ውድ የከፍቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? በነገራችን ላይ ዛሬም የምናወራው ርዕስ ወሬን ተኮር አድርገን ግን ቁም ነገሮችን እንነጋገራለን። ከዚህ በፊት በለቀኩላቸው ቪዲዮ ላይ የአንድ የከፍቲው ተመልካች በውስጥ መስመር በፌስቡክ ላይ ብዙ ሰዓት አውርተን ነበረ። ያጋጠማትን ችግርና የኔን ምላሽ ጠብቃ ነበረ። ምላሼን በዛ ነግሬያታለሁ። ግን ምናልባት ወደ አረብ ሀገር ያላችሁ ሰዎች እንደዚህ አይነት ህይወት አጋጥሟችሁ ከነበረ እስኪ እንማማርበት ብዬ አንድ ቪዲዮ ሰርቼ ነበር። በተለይ ለተሻለ ህይወት ብላችሁ ወደ አረብ ሀገር ከሄዳችሁ በኋላ በሀገር ቤት የመሰረታችሁት ትዳር ፈርሶ ሌላ ሰው አግብተው ከጠበቋችሁ ቀጣይ ህይወታችሁ እንዴት ነው የምታደርጉት የሚለውን ሀሳብ ተነጋግረንበት ነበር። እዛ ህይወት ውስጥ ደግሞ ስለ ገንዘብ አንስቼ ነበረ። ገንዘብ ላይ ታዲያ ብዙዎች comment አድርገውልኛል እና ይህንን ነገር በደንብ ብንነጋገርበት ብዬ ስላሰብኩ ነው። ገንዘብ ማፍቀር፣ የገንዘብ ፍቅር ማለቴ የገንዘብ ፍቅር ከምንም በላይ ሲገን የሚያስከትሉ ነገሮችን ብቻ እናውራ። ይህንን እናውቀዋለን ትሉኛላችሁ አደለ? ግን ብናውቀውም አንኖረውም። ለምንድን ነው? አዎ ሰው ይቀድማል ከገንዘብ፣ ከሁሉም ነገር ሰው ይቀድማል እንላለን። ግን ብዙዎቻችን ህይወታችንን እንደው አብጠርጥረን ብንፈትሸው ከሰው በላይ ገንዘብን ያስቀደምን ብዙ ሰዎች አለን። ለምንድን ነው እንደዛ ያደረግነው? ምን ሰላጣን ነው የሚለው ላይ ትንሽ ዛሬ እንድናወራ ስለፈለግኩ ነው። ለምሳሌ አሁንም የኔ channel by the way ብዙዎቻችሁ ተመልካቾች ዱባይ፣ መካከለኛው ምስራቅ አካባቢ ያላችሁ ኢትዮጵያውያን ስለሆናችሁ ምሳሌ የማደርገው በእናንተ ህይወት ዙሪያ ነው፣ ከይቅርታ ጋር እሺ። ዋናው ምክንያት የሚሆነው እንግዲህ ገንዘብን ስናስቀድም የምናጣቸው ነገሮች አሉ። እነዛ የምናጣው ነገሮች ግን እውነት አይመስሉንም። ዛሬ ላይ እውነት አይመስሉም። ለምን ከተባለ የመጀመሪያው ነገር በዛ ገንዘብ ብዙ ነገሮች ወደ ህይወታችን ማምጣት የምንችል ይመስለናል። ለምሳሌ ፍቅረኛዬን ማዝናናት አልችልም ገንዘብ ከሌለኝ፣ ፍቅረኛዬ ደግሞ ብዙ ነገር ትፈልጋለች ልትል ትችላለህ፣ ወይም አንቺም ልትይ ትችላለች። ነገ የምመሰርተው ህይወቴ እኔ የኖርኩት አይነት አኗኗር ልጄ እንዲኖር አልፈልግም፣ ስለዚህ መስራት አለብኝ ልትይ ትችይ ይሆናል። ግን ከገንዘብ በላይ ሰዎች መቅደም እንዳለባቸው ከዚህ በፊት ስናገር ብዙዎች የጠየቁኝ ነገር ምንድን ነው? ዋናው ገንዘብ ነው ያላችሁ ነገር አለ። አሁን እኮ ገንዘብን በማሳደድ ብዙዎች ብዙ ነገር አጥተዋል። ለምሳሌ እንደ አንዱን እንጥቀስ ከተባለ ህግንም የሚጥሱ የሉ። ለ3,000 ብር ብለው የሰውን ነፍስ የሚያክል ነገር የሚያጠፉ ሰዎች የሉም። ቅጥረኛ ነፍሰ ገዳዮች አሉ። እንደውም 3,000 እኮ በጣም ብዙ ብር ነው። 500፣ 1,000 ብር ለዚህ ብለው የሰው ልጅ የሚገሉ ሰዎች እኮ አሉ። ማጅራት መቺዎችን ተመልከቷቸው እስኪ። ይሙት ይዳን ደንታቸው እኮ አይደለም፣ ከኪሱ የሚገኘው ነገር ነው ዋናው ቁም ነገር ለነሱ። ይሄ ነገር ጥሩ ነው። ይሄ እኮ በዓለማዊ በመንፈሳዊ ብንሄድ ህግ ጥሰት ነው እና የህግ ጥሰት ትልቁ ችግር ያመጣብናል። ገንዘብን ከምንም ነገር በላይ ማስቀደም ብዙ ነገርን ያሳጠናል። በጣም ብዙ ነገር እንደው ይሄ ይሄ ነው ብዬ አልነግራችሁ። አንዱ እንኳን እናንተ የምታውቁትን ልንገራችሁ። ቤተሰብን ስንቱ ነው በገንዘብ ምክንያት የተጣላው? ስንቱ ነው ያበደርኳትን ገንዘብ አልመለሰችልኝም ብሎ በጣም ልብ የነበሩ ጓደኛሞች የተለያዩት ስንቶቻቸው ናቸው? ታዲያ ምንድን ነው ገንዘብ ከዚህ በላይ እንዴት ይቅደም ታዲያ? ይሄ እኮ ነው ገንዘብ መቅደም ማለት። ከኔ ገንዘብ ከቀደመ ታዲያ እኔ ምን ዋጋ አለኝ ለሰው? ምንም ዋጋ የለኝም። ይሄ በጣም አስጊ ነገር ነው። ሁለተኛውም አለ፣ እንደውም እኔ ማስታወሻ ይዤ ነው የማወራቸው። የሞራል ልዕልና መውደቅ፣ ሞራል መውደቅ የሚባለው ነገር አለ። ሰው ለገንዘብ ሲል የማያደርገው ነገር የለም። በአሁኑ ሰዓት የእናቱንም ልጅ ቢሆን ይገላል። ስንቶች ናቸው ንብረት ለመውረስ ሲሉ አንድ ማህፀን ላይ ያደሩ እህት ወንድማማቾች የሚገዳደሉት?
መድኃኒት እያሰሩ ስንቶቻቸውን ያሳበዱት? የለም እንዴ? እንደዚህ አይነት ታሪክ ሞልቷል እኮ። ታሪካችን ነው። እኛ ኢትዮጵያውያን ብርቃችን አይደለ እንደዚህ አይነት ነገር። ገንዘብ አይደለም የሚቀድመው ታዲያ እዚህ ላይ አናውቀውም። በተለይ እስኪ እንደው የምሬን ነው፣ ገንዘብ አበድራችሁ መመለስ አልቻለም ብላችሁ ወይም አልቻለችም ወይም ከዳችን ብላችሁ ቂም ይዛችሁ ተራርቃችሁ ተኮራርፋችሁ ያላችሁ ሰዎች እስኪ እንደው እናንተ ራሳችሁን አስቡት። ማን ቀደመ ከመካከላችሁ? የካደውም ሰው ወይም ሆን ብሎ ክዷል ወይም መክፈል አልቻለም። ሲክድም ገንዘብን አስቀድሞ ነው። ካልቻለ ደግሞ ኃጢአቱ ወደኛ መጥቷል ማለት ነው። እና ገንዘብማ በጣም ብዙ አጸያፊ ነገር ያሰራል። ገንዘብ ሲቀድም ብዙ ነገር ይጠፋል። እስኪ የሀገራችንን ነገር እንኳን ተመልከቱት። ድሮ በአጥር እንጀራ ሲቀባበሉ የነበሩ፣ ሰፌድ ሲቀባበሉ የነበሩ እናቶቻችን ዛሬ አደገኛ አጥር አሰርተው ጠምጥመው ዱቄት ተዋውሰው ማብኪያቸውን እህላቸውን እንዳላቦኩ ዛሬ እንደማይተዋወቅ ሰው ዘበኛ አቁሞ የሚቆሙ ስንት ሰዎች አሉ። በገንዘብ ምክንያት ሀገር የሚያተረማምስ የለም የለም፣ ሞልቷል እኮ። አድርግ ሲባል የሚያደርግ፣ አታድርግ ሲባል የማያደርግ የለም። ገንዘብ የሚያዘው ሞልቷል። ገንዘብ ብዙ ነገሮች አሉ። ወደ ሴቶች ስንገባ ደግሞ አረ ምን አሁንማ ወንዶችም ተቀላቅለዋል። በጣም አጸያፊ ነገር የሚሰራበት፣ ክብር ጠብቆ የሚኖሩ ሰዎች የሌሉበት እስኪመስል ድረስ ነገሮች እየተካረረ የሄደበት ምንም ነገር የለም። እናንተ ናችሁ እንዲህ እንዳወራ የገፋፋችሁ፣ የምሬን ነው። አለ፣ በጣም ብዙ ሰዎች አለ። ገንዘብን አስቀድመው ዓለማችንን ሲኦል ያደረጓት በጣም ብዙ ሰዎች አሉ። ሀገራችንን ሲኦል ያደረጓት ብዙ ሰዎች አሉ። ሕይወታችንን ሲኦል የሚያደርጉት በጣም ብዙ ሰዎች አሉ። ገንዘብ ከቀደመ ማለት ነው። እምነት ውስጥ ብትሄዱም እኮ እንደዚሁ ነው። ጣዖት ሲባል ብዙ የምንጠብቅ ሰዎች አለ። እንደ ድሮ ቅቤ እየተቀባ መስገድ ምናምን እሱ አይደለም፣ እሱ ብቻ አይደለም። ለተቀረጸ ምስል ብቻ መደፋት እሱም ብቻ አይደለም ጣዖት። ለጠንቋይ መስገድም እሱም ብቻም አይደለም፣ ለገንዘብም መውደቅ ነው። ስለዚህ ገንዘብ ትልቅ ኃይል ሆኖ የሰው ልጆችን እያባላ ነው። እዚህ ውስጥ ወደድንም ጠላንም ደግሞ አለንበት። እስኪ የለውበትም የሚል እጁን ያውጣ። እንኖርበታለን። ምክንያቱም አንተ እስካላችሁኝ ንጹሕ ነኝ ብዬ አላስብም። ግን እውነት የምነግራችሁ በገንዘብ ምክንያት ከሰው ተጣልቼ አላቅም። አንድም የሚያጣላ ገንዘብ ኖሮኝ ለሰው ሰጥቼ አላቅም። ሁለትም ደግሞ አንዴ ከሰጡ በኋላ መልሶ መጠበቅን አልጠብቅም እኔ። በዚህ የተነሳ ነው ሰው ገንዘብን ካስቀደመ፣ በወራሽነት ምክንያት የእናትና አባት ልጆች እርስ በርስ ከተገዳደሉ፣ መድኃኒት እርስ በርስ ከበሉ፣ አንዱ በአንዱ ላይ መጥፎ ነገር ካደረገ በምንም ተአምር ጤነኝነት ሊሆን አይችልም። በምንም ተአምር። ስለዚህ የሰው ልጅ ገንዘብ ወዳድነቱ ነው እንደውም የጣለው። አይታችሁ እንደሆነ ገንዘብ ወዳዶች አይረኩ። ህይወታቸው በሙሉ በጣም ነው የሚያስጠላቸው። አንድ ቀን በህይወታቸው ደስተኛ ሆነው አያውቁ። ደስተኛ ቢሆኑ እንኳን በሰበሰቧት ገንዘብ ይመስላቸዋል እንጂ በራሳቸው ስኬት፣ በራሳቸው ድካም እና በተሰጣቸው ጸጋ አይመስላቸውም። በፍጹም አይመስላቸውም። ከሱ ይልቅ ምንድን ነው የሚመስላቸው? በገንዘባቸው። ስለዚህ ገንዘባቸው እንዳትወድም ገንዘቡን ያወድማል ብሎ የሚያስቡትን በሙሉ እየሄዱ ማውደም ነው የነሱ ስራ። ከዚህ ይጠብቀን ይጠብቀን። ሌላው ማህበራዊ ህይወታቸውን እንመልከት። ሰዎች ለምንድን ነው በተጋቡ በጥቂት ጊዜ ውስጥ ትዳራቸውን የሚፈቱት? አንድም የሚካፈሉት ገንዘብ አጓጉቷቸው ነው። እዚህ ውስጥ ደግሞ ሌላ አካልም አለበት፣ ቤተሰብ። አንቺ ተይው በቃ ከእሱ ጋር ምን አጨቃጨቀሽ? ያው ሀብታቸው እንደሆነ ለሌላም ይተርፋል። ተካፋይና ልጆችሽን በስርዓት አሳድጊ።
ብሎ የማይመክር ቤተሰብ አለ? አሁን እናውራ ከተባለ አለ? የለም፣ ሞልቷል፣ ጨቅ ነው። አረ ተዋት፣ ከእሷ ጋር ምን አነዛነዘ? እሷ እድሜዋን ጨርሳ ያንተንም እድሜ የምትጨርስ ተዋት፣ ስንት ቆንጆ በሞላበት ብሎ የሚመክር ቤተሰብ የለም? ሞልቷል። መሰረት የተደረገው በቃ ለመለያየት መሰረት የተደረገው ገንዘብ ስለሆነ ማለት ነው። ገንዘብ እኮ ድንገት ከጠፋ አለቀ፣ ድምጥማጡ ሊጠፋ ነው ይሄ ሰው ማለት ነው። ስለዚህ ገንዘብ ከቀደመ ሁሉ ነገር ይበላሻል። ዛሬ እንኳን ከኢትዮጵያ የወጣችሁ ሰዎች ይብዛም ይለፍም ያው ገንዘብ ፍለጋ ነው። ገንዘብን ስታስቀድመው ግን ምን ጥላችሁ መጥታችኋል? ሀገር ቤት ውስጥ ምንም የጣላችሁት ነገር የለም። እሱንም አስቡ። ከጣላችሁት ጊዜው ሳይረፍድ ለማንሳት ሞክሩ። ጊዜው ከረፈደ በኋላ ባለፈው ቪዲዮ ላይ እንደሰማነው ችግር እንዳይመጣ ተጠንቀቁ። ያው እንደ አዋቂ ሁኜ ነው ያወራሁት፣ የተሰማኝን ነው የተናገርኩት። እስኪ ገንዘብ እና ሕይወት ድርሻቸው እንዴት ነው? ዛሬ ያየንበት ቪዲዮአችን ነው። በዚህ ላይ ሀሳባችሁን እንደተለመደው አካፍሉን። ብዙ comment ካየሁ የተሻለ ሀሳብ የተባለውን ደግሞ እንደዚህ ይዤው መጥቼ እናወራለን። አንድ ቀን ደግሞ live ገብቼ live እንነጋገራለን። እሺ፣ የዛሬው ግን እዚህ ላይ ይበቃናል። ስላደመጣችሁኝ ከልብ አመሰግናለሁ። እግዜር ይስጥልኝ። በሌላ ርዕስ በሌላ ቪዲዮ እንገናኛለን። እስከዛው ግን ቀናችሁ ሁሉ የተባረከ ይሁን። ቻው።